እጅግ በጣም ይቅርታ እንደዚህ አይነት ነገር የተፈጠረ ለመሰላችሁ anytime ጧትም ማታም ቀንም ወደፊትም እኔ ይቅርታ የምለው ለምን እንደሆነ ታውቂያለሽ? ይቅርታ ትክክለኛና ጥሩ ነገር ስለሆነ ነው። ስለዚህ ለወዳጆቼ።
እንግዲህ ሳራ ይቅርታ ጠይቃለች ማለት ነው። በሀቢባ ላይ በላይ ገብታ ቤተሰቦቿን፣ አድናቂዎቿን፣ ወዳጆቿን ይቅርታ አጥፍቻለሁ፣ ስሜታዊ ሆኜ ተናግሬያለሁ ብላለች ማለት ነው። እውነት ነው። አንዳንዴ የእውነትን የራሱ ንግግሯ በጣም ነበረ ያሳዘንም የሚያስከፋም ንግግር ነበር እና ከእሷ የማይጠበቅ አፍ ነበር የተናገረችው። ምክንያቱም ስንት ወዳጅ ስንት የሚያከብራት የሚወዳት ሕዝብ ነው ያለው በለ እና በዛ ንግግሯ አንቺ ሬሳ እንኳን ደግ አረገችሽ እንኳን በላችሽ፣ በቃ የማይሆን ከእሷ የማይጠበቅ ስድብ ነበረ ስትሳደብ የነበረው ማለት ነው። እና እንግዲህ ያ ነገር ጸጽቷትኝ ሳራ እንግዲህ በሀቢባ ላይ በላይ ገብታ ወደ 22,000 ተከታይ ላይ ብላይ ነበረ በሀቢባ ቤት። እንግዲህ የሚወዷት የሚያደንቋት ብዙዎች ተቀይመዋት፣ እንደውም ይህን ሰሞን ራሱ ቲክቶክ ላይ ራሱ የሚገርማችሁ ነገር ስለሷ በቃ አንዴ ፎቶዋን ዘግዝቀው አበሻ ይጥላ የሚባል ነገር አለ። አንዴ ፎቶዋን ዘግዝቀው፣ አንዴ አንቺ ሌባ እሷ እንደዘረፈች፣ አንዴ የሰረቀችውን ያጭበረበረችውን ደብቀሽ ታውቂያታለሽ፣ የተለያየ ነገር እያሏት ነበረ። እንግዲህ ያ ነገር ስታየው አያያዙ የሚያስጠላ ስለሆነ እንግዲህ ትላንትና መጥታ በህዝብ ፊት ማለት ነው በላይ በላይ ገብታ ሁሉንም ሰው ይቅርታ ጠይቃለች ማለት ነው። ምክንያቱም በላይ በጣም ብዙ ሰው አፍርታለች። ሚዲያ ላይ ብዙ የሚወዷት የሚያከብሯት ሰዎች አሉ። እንግዲህ እነዛን ይቅርታ ጠይቃ እንግዲህ ሁላችንም ይቅር ብለናታን። ይቅርታ ትልቅነት መልካምነት ነው። በነገራችን ላይ ይቅርታ እጅግ በጣም እጅግ በጣም ትልቅነት ነው። ተበዳይ ሆናችሁ እንኳ ይቅርታ ማለት ከማንም አታገኙትም፣ ከእግዚአብሔር ነው የምታገኙት። እና ይቅርታ ይቅር ማድረግ በነገራችን ላይ ይቅርታ ከልብ ሲሆን ደግሞ በጣም ቆንጆ ነው። እንዲህ ሰው ዝም ብላችሁ ከላይ ሳይሆን ቢያስቀይማችሁ ቢያስከፋችሁ እንኳ እናንተ ተበዳይ እንኳ ብትሆኑ ይቅርታ ማድረግ ትልቅነትና መልካምነት ነው። ስለዚህ እሷ በእርግጠኝነት አልተበደለችም። በእርግጥ በዳይ ናት። ያው በድያለሁ ይቅር በሉኝ፣ አስቀይሜያችኋለሁ፣
ሰውን በብሔርና በሃይማኖት መከፋፈል እኔ ማንንም ሰው የምወደው የማከብረው በሃይማኖቱ በብሔሩም አይደለም፣ በሰውነቱ ነው።
እኛም እንግዲህ ይቅርታ ማለት ነው። እስኪ ወደ እነሱ ወስዳችኋለሁ ማለት ነው።
ሰው ነኝ። ከዛ ቀጥሎ ሴት ነኝ። ሴት ደግሞ ስትነካ በጣም ያመኛል። አንቺ ሴት ነሽ ስትጎተቺ አንድ ሰው ሊደቁስሽ ሲሞክር እኔን ያመኛል። እመኝም አትመኝም ማንም ይመንም አይመንም I don't care። ያመንኩበትን ነገር ከመናገር ወደኋላ አልልም። በጣም ብዙ አንድ ሰው 29 ቀን መልካም ስራ ሰርቶ 30ኛው ቀን ስህተት ሲሰራ 29ኙን መልካም ነገር ሰርዘ 30ኛው ቀን የሰራትን ትንሿን ስህተት ማጉላት በጣም ማለት ውለታ ቢስነት ነው። ያጎረሰን እጅ መንከስ ነው። በጣም ያሳፍራል። ለአመታት የሰራችው ደግነት አንድ ቀን በተሳደበችው ስድብ ሲሰረዝባት ማለት በጣም አጸያፊ። በዛ ላይ ለስድቡ እናንተ ግን ሌባ አውቀው ይኸውልሽ ያቺን ነገር ለመሸፈን እኔ በጣም ደግሞ ያናደደኛ ነው። ገባሽ? አንቺ ያናደድሻቸው ስሜታዊ ሆነሽ ስለተሳደብሽ እንጂ አንቺ ሰርቀሻል ሌባ የምትባይ
ኧረ ይህንንም ለማጥራት
ነው ሌባ የሚባለው። ለዛ ነው በጣም ያናድዳል። እንደዚህ አይደረግም። ፍቅራችሁን አሳዩት። አሁን በ gift ስጧት።
ችግር የለም።
ቀይ መኪና እስካሁን አላየነውም። Pink ነው መኪናው። እኔና ሳሪ ሁሌ ክርክር ላይ ነን። እኔ pink ላለው ሳሪ ቀይ ትላለች። እስኪ ፍረዱ። ቀይ ነው pink ነው መኪናው? አሁን ሲሆን ግን እናየዋለን። ቀይ ይሁን pink። እኔ pink ነው እላለሁ። ሳሪ ሁሌ ቀዩ መኪና ነው የምትለው። Color ኡ ግን
ላልሰማችሁም ደግሜ ደግሜ ልንገራችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አክባሪዎቼ፣ ወዳጆቼ፣ በተፈጠረው ነገር በጣም ስሜታዊ ለሆናችሁ ለእናንተ በጣም ትልቅ ክብር አለኝ።
ከፈጣሪ በታች ሰው ጥሩ ነው። ሰው ያስፈልጋል። ከነ ክፋቱ ጥሩ ነው። አይቼበታለሁም ተምሬበታለሁ። ስለዚህ በጣም ወዳችኋለሁ። ይቅርታ ይቅርታ፣ 100 ሚሊዮን ጊዜ ይቅርታ። ይኸው ቅረጹ። 100 ነው አንድ ጊዜ 100 ሚሊዮን ጊዜ ይቅርታ፣ 100 ሚሊዮን ጊዜ። ምክንያቱም እኔ ለህሊናዬ ነው፣ ህሊናዬ ንጹህ ነው። ምንም አይነት ነገር በውስጤ ክፋትን ምንም የለብኝም። ስለዚህ ይኸው እንድቀርጹ እየፈቀድኩ ነው። ቅረጹ። ይቅርታ ይቅርታ። ረዋን እስከምትመጣ ድረስ ይቅርታ። ረዋን ትምጣና ደግሞ እንደነገርኩሽ
ረዋን ትመጣለች። አሁን እንጠይቃታለን። ረዋን ምንም አይነት ችግር ከሳራ ጋር ካለባት፣ ሳራ የእሷ ጉዳይ ውስጥ እጇ ካለበት ረዋንን በፊት ለፊታችን እንጠይቃታለን። ከዛ ይሄ ጉዳይ ይዘጋል። Please ፍትህ ለረዋን ማለታችንን እንቀጥላለን። ሳሪ ደግሞ ማለት ነው፣ ሳሪ ሁላችሁም ታውቃላችሁ፣ የሰራችሁን ስራ ገደል አትክተቱባት። በአንዲት ነገር አንዲት ቃል ካፏ ወጣ እሷን ይቅርታ ጠይቃችሁ ፋይል ተዘጋ። በቃ እንደ ጅል ግን አንድ ነገር ይዞ ኝኝኝኝኝ ማለት ጥሩ አይደለም። በቃ ይቅርታ ሲባል ይፈርሳል ሁሉ ነገር። እና ሳሪ ከመጀመሪያው ጀምሮ መልካምነትን social media ላይ ከሁላችንም በፊት የነበረች ቀደምቷ ታላቃችን፣ እንዲህ ስል ደግሞ ታላቃችን ስል ደግሞ በእድሜ እንዳይመስልሽ፣ ታላቃችን በ social media ለማለት ፈልጌ ነው።
ኧረ አቡ በምንም ቢሆን ችግር የለውም። ምክንያቱም ችግር የለውም አቡ፣ ይህንን እንትን ማለትም አያስፈልገኝም። ለምን እንደሆነ ታውቂያለሽ? ደግነት መልካምነት ለራስ ነው። ስለቀደመ ኋላ
ስለመጣለሻ አንድ ሰው እኮ ከሰው እየተማረ ምንድን ነው ማስተምረው? እኔ አሁን መልካምነትን ነው ማስተምረው social media ላይ በራሴ አምናለሁ። የማስተላልፈው ዘረኝነትን፣ ክፋትን፣ ስድብን አይደለም፣ መልካምነትን ነው። ባለኝ አቅም ከኪሴ እኔ ገንዘብ ሳይወጣ ድምፅ ሆኜ ባለኝ አቅም እህቶቼን እረዳለሁ፣ ለእህቶቼ ድምፅ ሆናለሁ። ስለዚህ መልካምነትን ነው ማስተምረው። ነገ ከኔ በኋላ የሚመጣ ሰው እኔ እኮ ከሀቢባ ነው መልካምነትን የተማርኩት ቢል ደስ ይለኛል። ለምን
እኔ ሁል ጊዜም ነው የምለው፣ ሁል ጊዜ መልካምነትንም ደግነትንም የተማርኩት የዛሬ ነው ያርገውና
ከነማን ናቸው? ከአንቺ የቀደሙ ነበሩ?
አዎ፣ ብሬክስ አበሻው፣ ሳሚ ኢትዮብ፣ አብሮሽ የቄራው በጣም ለብዙ ጊዜ የማነሳቸው ሰዎች ናቸው። ያው ዛሬ እንግዲህ ጊዜ ጥሩ ነው፣ ትምህርትም ቢያደርጉኝም በእነሱ ተነስቼ ነው ሰው ለመርዳት ሰው መሆን ብቻ በቂ ነው ብለን ቲክቶክ ላይ እንደ እኔ አይመን አሁን የሞተችው መሲ ሆነን የጀመርነው ማለት ነው። ይህን ነገር አዎ እግዚአብሔር ይመስገን። ያው ስልሽ በእነሱም ብትማሪም ዛሬ ደግሞ ላለሽበት ሌላም ደግሞ ማፍራትም አለብሽ። ጥሩ ጥሩ ሰዎችም መልካም ሰዎችም መፈራት ስላለባቸው ወደፊትም ደግነትም መልካምነትም ስንሰራ ለሰው ሳይሆን ለራሳችን ብለን እንስራ።
100%። እኔ ደግሞ ከአንቺ ከመማር አንዳንድ ቲክቶክ ላይ መጣ አዲስ ስለሆንኩኝ የመጣሁት ፌስቡክ ላይ መልካም ነገሮችን እሰራ ነበር። ስራ ብቻ አገናኝ ነበር ምናምን post እያደረኩ ያለ ምንም የኮሚሽን ምናምን ሳይሆን just ፌስቡክ ላይ ብዙ follower ስላለኝ post አደርጋለሁ። ስራ ሳገኝ ምናምን group ከፍቼ ብዙ ሰዎች የስራ እድል እንዲያገኙ አድርጌያለሁ። ድምፅ መሆን፣ እህቶቼን ችግር ማዳመጥ ምናምን ቲክቶክ ላይ መጥቼ ግን የተማርኩት ከእናንተ ነው። መጀመሪያ ከነበራችሁ ሰዎች እኛ ገና አዲስ ነን። ከእናንተ እየተማርን ነው መልካምነትን የምንሄደው እና እኛም ደግሞ እያስተማርን እንሄዳለን። Social media ን ለመልካም ነገር እንጠቀመው። እንደዚህ መልካም ሰዎችን በአንድ ስህተት እያስከፋን መልካምነት እንዲጠፋ አናድርግ please። መልካም ነገር የሚሰሩት እያስከፋናቸው መልካምነት መስራትን እንዲተው ምን አገባኝ በቃ እንዲህ ከሆኑማ ምን አገባኝ ብለው እንዲተውና የሚረዳ ሰው እንዳይጠፋ መልካምነት እንዳይጠፋ please እባካችሁ እላለሁ። ሳርዬም አክብረሽን መተሽ ይቅርታ ሰው ነኝ ምላሴ አምልጦኝ ነው ይቅርታ ብለሽ ስላልሽ ፋይሉ ስለተዘጋ መማርዬ ፋይሉ ስለተዘጋ በጣም እናመሰግናለን። ሁሌም እንወድሻለን፣ እናከብርሻለን።
እኔም እወዳችኋለሁ፣ አከብራችኋለሁ። ሁሌም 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 ስለሚጠሉኝም ስለማይጠሉኝም አይደለም፣ ሰው ስለሆኑ ብቻ በሰውነታቸው እወዳችኋለሁ፣ አከብራችኋለሁ።
ረዋን ዘገየችብን ውዶቼ፣ ፍቅር ስጧት ለሳሪቲ። እስካሁን ግን ቀዩ መኪና አላየ ነው። ቀይ ነው pink እንድንወስን አሁን ቀዩ መኪና አንቺ ምንድን ነው የምትይው? እሱ መኪና ለምንድን ነው ቀይ መኪና? Color ኡ pink አይደል?
በባለፈው ከሚኪ ጋር ስጫወት እኮ ነው ቀይ መኪና ቀይ መኪና ብዬ ያልኩት። አቦ
ግን color ኡ የምር ምንድን ነው color ኡ? Guys እኔ መወሰን አቃተኝ። እኔ pink ለዋል።
ቀይ ነው፣ ቀይ ነው እኮ፣ ቀይ መኪና እኮ ነው፣ ቀይ ነው።
ለምንድነው ሲሄድ pink color የሚተፋ ይመስላል? I don't red ነው red ነው እያሉ ነው። እኔ ግን pink ነው።
ሁለት አይነት መኪና አለ። ባፈሩ ላይ የሚሄደው
እሱማ ሌላ እሱ orange ነገር ነው።
አፈሩ ላይ የሚሄደው orange።
እራሷ ግን መኪናዋ ቀይ ናት። Normal በቃ ቀይ ናት።
እኔ ፉሻ ደማቅ pink ትመስለኝ ነበር። ይቅርታ ሳሪ በሏት comment ላይ ይቅርታ ሳሪ።
ኧረ ጣጣ የለም፣ አያስፈልግም።
It's pink. I said pink, but ሳሪ she keep saying red, red, red. It's pink. ይሄ ትዕግስት ሀበሻ it's pink አለች። እኔም pink ነው የሚመስለኝ፣ ግን ቲክቶክ አይጽፈውም የ color ኡ ስም gift።
እግዚአብሔር ይስጥልኝ። አመሰግናለሁ። ችግር የለም፣ አያስፈልግም። እሺ። ሲጀመር ያልተሳደባችሁም የተሳደባችሁም ነው ይቅርታ እየጠየቃችሁኝ ያላችሁ። ችግር የለም። አመሰግናለሁ።
እየሰጡሽ ነው። ለዛ ነው። ረዋን እንዴት ነሽ?
ሳርዬ እኮ የዋህ ናት፣ ማርያም ንጹህ ናት።
እንዴት ነሽ?
ተናዳ ነው።
ደህና ነኝ። ሰላም፣ እንዴት ናቸው?
ትንሽ ተሻለሽ?
እንዴት ነሽ?
ደህና ነኝ። አሁን ደህና ናቸው።
አለን። እንዴት ነሽ?
አሁን መለስ ነሽ? ምግብ መብላት ጀመርሽ?
አሁን ደህና ነኝ።
እሺ፣ አይዞሽ በርታ በይ። እሺ ረዋን፣ አሁን የጠራሁሽኝ ታውቂያለሽ፣ ሳሪ ባላደረገችው ነገር በጣም ስሟን እያጠፉ ነው። ፎቶዋን በየቦታው እየዘቀዘቁ ሌባ እያሏት ነው። ባልሰረቀችው፣ ባላየችው፣ ባልበላችው ነገር እና just ከሌባ ዋጋ ብቻ በበዓል አጋጣሚ የአድዋ በዓል ሲከበር occasion ላይ ማንም ኢትዮጵያዊ የሆነ ቦታ ሲሄድ ስደት ላይ የምንኖር ከሁሉም ኢትዮጵያዊ ጋር አብረው ማን ሌባ ይሁን ማን ንጹህ ይሁን ሳያውቅ ፎቶ ይነሳል፣ ቪዲዮ ይቀረጻል። So ይሄ ነው ሳራ ላይ የተፈጠረው ነገር። ከልጅቷ ጋር በበዓል አጋጣሚ ነው ቪዲዮ የተቀረጹት። እንግዲህ ቪዲዮ ይቅርታ፣ አንቺ ማንነትሽን ስለማላውቅ አጠገቤ እንዳትቆሚ አትሉም ሰውን አይደል? ያ ነው የተፈጠረው ነገር። አሁን ደግሞ ይኸው ሳራ ጥያቄ ካላት ለረዋን ጥያቄዋን ትጠይቃታለች። ወይም ረዋን ጥያቄው ምንድን ነው? ሳራ ያንቺ ጉዳይ ላይ እጇ አለበት ወይ ነው። በቃ ይሄ ነው ጥያቄ።
እኔ ነኝ የምመልሰው። እሺ ሳራ።
አዎ ለሳሪ።
Okay። አይ እሷ እጇ የለበትም ሳራ። እሷን የሚያውቋት ሰዎች ናቸው እንጂ እሷን ሳራ የለበትም እጇ።
ሳራ በጉዳዩ ላይ እጇ እንደሌለበት ሰምታችኋል። ሳራ እጇ የለበትም። ልጅቷ ሳራን ታውቃታለች እንጂ ታውቃታለች እንድትይ ያደረገች ነገር አንድ ላይ ቪዲዮ እና ፎቶ ስላየሽ ነው። ስለዚህ አንድ ላይ ፎቶ እና ቪዲዮ ስላየች ሳራ ልጅቷን ታውቃታለች አለች እንጂ ጓደኛ ናቸው፣ best friend ናቸው አልተባለም። ማንም ሰው አብሮ ፎቶ ይነሳል ማለት ፕሮግራም ሲሆን ኢትዮጵያኖች እናውቃለና ስደት ላይ ያለን ኢትዮጵያኖች እንግዲህ ሳሪ ሌላ ስለ ፎቶ ስለ ቪዲዮ የምትይው ነገር አለ? ልጅቷ ጓደኛሽ ናት?
No ሀቡ፣ ያው ረዋንም የመጣችሁ ወደ እኔ ያንን ነገር ስላየሽ ነው። በአጋጣሚ ገብቶሻል። አድዋ ስለነበረ እዛ አድዋ ላይ ፎቶ ረዋን live ላይ ሲተላለፍ ስለነበረ እንደዚህ ፎቶ ታነሳና ለቱቱ ትልክላታለች። ቱቱ እንግዲህ ጓደኛዬ ናት። ከሳሪ ጎን ናት ያለችው የምትፈለገው ከሳሪ ጎን ናት ያለችው ስትል በሰዓቱ ያው ጫጫታም ስለነበረ አላየችውም። በበነገታው ቱቱ እቺ ሴት ማናት ስትለኝ እኔ እንጃ ለምን አድዋ ነው አላቃቸው። አብዛኛውን የማላቃቸው ሰዎች ናቸው። ምክንያቱም አዘጋጆች ናቸው ይመስሉኛል። አላቃትም ስላት የጓደኛዬን ብር የወሰደችብኝ እሷ ናት ትላለች። እቺ አዎ እውነት እኔ አላቃትም። ወዲያውኑ እንግዲህ ረዋን ያንን ነገር ስታይ ታሜ ያው በፊት የሚያውቅ ስለነበረ ይመስለኛል ሱቅ ይዟት መጣ ረዋንን። ምክንያቱም የመጣችበት ያቺ ሴትዮ ከጎኔ ፎቶ ስላነሳቻት ረዋን በቃ ሳሪ ታውቃታለች አሸማግልኝ የሚል ነገር ስለነበረ ነው። ስትመጣ ረዋን ሱቅ ያው እኔ አወራን ያወራነውን ነገር እንደዚህ እንደዚህ ነው ስትለኝ ችግር የለም በቃ እኔ አላውቃትም። በእርግጥ ግን የሚያውቋት እነዚህ የአድዋ አዘጋጆች ስላሉ እነሱን ላውራቸውና ይጨርሱልሽ እስኪ ያውሯት እኔ ስለማላውቃት ስል እሺ አልኩኝ። ወሬውን አስያዝኩኝና አወሯት። አውርተው መልስ የሰጡትም ለታሜ ነው። ምክንያቱም እንደነገርኩሽ እኔ ስለማላውቃት ግን መልሱን እንትን አረጉልኝ Record ዷን ሲልኩልኝ ምንድነው የምትለው እሷ? ክሷን ታነሳ እና ክሷን ካነሳሽ በኋላ ብሩን እኔ እሰጣለሁ ስትል፣ ረዋን ከዚህ በፊትም ገባሽ ደጋግማ ሰዎች ጠይቃ ይህንን ነገር ሲሏት ስለነበረ ረዋን አልኳት ክስሽን አታንሺ። አሁን እሷ ክስሽን አንስተሽ ብር አልሰጥም ብትልሽ ማንም እንትን የሚልሽ አይደለም። ስለዚህ ክስሽን አታንሺ አልን። እሺ አለች እሷ። በዛው ቀጠለች እስከ መጨረሻው። እንግዲህ የነበረውን ነገር ባልከታተልም ያው አሁን የደረሰችበት ደርሳለች እያልሽ ነው። ከዛ በኋላ ያው እኔ ሀቡ አንድ ነገር መናገር የምፈልገው እዚህ ሀገር ስትኖሪ ብዙ ችግሮች አሉብሽ፣ ብዙ ነገሮች አሉብሽ። Social media ላይ ብዙ ነገር ልትይ ትችያለሽ። ግን አንዳንድ ጊዜ በጣም መጥፎ፣ በጣም አስቀያሚ፣ በጣም እየሳቁ የሚጎዱሽ ሰዎች አሉ። ከዛ መጠንቀቅም ስላለብኝ ርቄያለሁ በረዋን ጉዳይ። ምክንያቱም እኔ እንዳላቅ ራሱ ብዙ ሴራዎች ሲሰሩ ስለነበረ ራሴን አግልያለሁ። እኔ ቤተሰብ አስተዳዳሪ ነኝ፣ የራሴን ህይወት የምመራ ነኝ። ሀቅ ካላት ረዋን ፍርዷ እንዲሰጥ አሁንም ነገም ከነገ ወዲያም እፈልጋለሁ። ግን አቡ በእኔ ላይ ብዙ ችግር ብዙ ትናንትና እሱቅ ድረስ ሱፍ ለብሰው በስነ ስርዓት መጥተው አንቺ ጋር ቤት ቆልፋ የመጣች ልጅ አለች የት አለች ብለው ሁሉ ትናንት እሱቅ ድረስ ማለት ነው። ካሜራ ላሳይሽ ይችላሉ። አሁን ዛሬ ሱቅ ስላለ ብለው ሲመጡ even ረዋንን ያመጣኋት እኔ ፈርቼ ይህ ነገር እንዳይወጣ ብዬ ወደ አንቺ እኔ እንደሆንኩ ነው እነሱ እያወሩ ያሉት። እኔ በአመጣትም አልናደድም። ምክንያቱም እኔ ከፈራው አንቺ ብትይዙ ምንም ችግር የለም። መፍራት ደግሞ ነውርም አይደለም፣ ራስሽን control ማድረግ ነው። ስለዚህ ረዋን ላይ የነበረው ነገር እኔ ምንም እጅ የለበትም፣ አላቅምም። ለሆነውም ነገር ደግሞ ረዋንን ስሳደብ በቀደም አንድ ብዬ ረዋንን ስሟን ጠርቼ አልተሳደብኩም። የተሳደብኩትም ሀዩን ነው። ለእሷም እቤቴ ቁጭ አርጌ ደጋግሜ ይቅርታ ጠይቄያለሁ። ሀዩንም የሰደብኩት በሰራችሁ ቪዲዮ አንጻር ነው እንጂ በተአምር ረዋንን እንኳን ስሟን ጠርቼ ልላትም አልችልም። Because አልችልም። ሀዩን ግን ሰድቤያታለሁ። አሁንም ሀዩንም ይቅርታ ጠይቃለሁ። እሷም ይቅርታ ጠይቃኛለች በስተት እንደሆነ። ረዋንን ግን አልተናገርኩም። ረዋን ደግሞ እግዚአብሔር አምላክ ፍርድሽን እንዲሰጥሽ ፍላጎቴ ነው፣ ምኞቴም ነው። ባለመግባቴ አትዘኝብኝ። ራሴን ማግለል የምፈልገው ነገር ስላለ ነው። ከባለቤቱ ያወቀ እንግዲህ ታውቂያለሽ፣ ትረጂኛለሽ። አቡ ረዋንም ትረዳኛለች።
ሁላችንም እንረዳለን። ሳርዬ ምንም ችግር የለውም። እና ሳሪ ስለተሳደበችው ካፏ ስላመለጣት ነገር ይቅርታ ጠይቃለች። ከዚህ በኋላ በዚህ ጉዳይ ማንም ሰው እንዳያወራ please። ልጅቷ ስራዋን ትስራበት፣ አትረብሿት። አንድ ይቅርታ ጠይቃለች ህዝብን አክብራ እና ይቅርታ መጠየቅ ደግሞ ትልቅነት ነው። ይቅርታ መቀበልም ትልቅነት ነው። እና ሀዩንም ይቅርታ ተጠይቀው ጨርሷል። የሰደበችውም ሬሳ ብላ የተሳደበችው ረዋንን አይደለም ሀዩን ነው። እራሷን ይቅርታ ጠይቃ ባለቤቷ ራሷ ሀዩ ይቅርታ አድርጋለች። ተዘጋ።
ተነጋግረናል። ሲጀመርም ሀዩ ሀቡ መታ ቤት መጣች እኮ በኋላ እኔ አልኩሽ አበድኩ፣ እነግርሻለሁ። ትናንት በጣም ነው የተናገርኩት፣ በጣም ምክንያቱም ሀዩ ስም ጠርታ ሳሪና ታሜ ብላለች ሲሉ እኔ ምን ገብቼ ለምንድን ነው ሁሉ ጊዜ በሰው ነገር የምከቱኝ? ሀቡ አንዳንድ ጊዜ ማን ከጎንሽ እንደሚሆን አታውቂም፣ ማን እንደሚጠቀምብሽ አታውቂም። ለምን መሰለሽ ደግነት ሲበዛ በጣም ራስሽን ሁሉ ያሳጣሻል። ምናልባት አሁን ተምሬበታለሁ፣ እግዚአብሔር ይመስገን። ስለዚህ ያ ነገር ስለነበረ በሰው ነገር ለምን ታስገቡኛላችሁ ብዬ በሰዓቱ አብጄ ነበረ። ከዛ ነው ገብቼ ሀዩን ይቅርታ ጠይቄ እሷን መታ ይቅርታ ተጠያይቀን ጨርሰናል። ስድቡንም ደግሞ ሀቡ ልንገርሽ፣ እውነት ለመናገር እኔ የማዳም ቅመሞች እናንተ ብዬ አልተሳደብኩም። ከታች ለሚጽፉት commentator ኦች ይሁን ግን ጥሩ ነው፣ ጊዜ ጥሩ ነው፣ ችግር የለውም፣ ሁሉን ይፈተዋል እግዚአብሔር አምላክ። ይኸውልሽ አየሽ፣ አሁን እዚህ እውነት ወጣ። ሴትዮዋን ደብቃታለች፣ ሳራ ታውቃታለች፣ ብዙ ነገር ሲሉ የነበሩት ረዋን ባንደበቷ ስለተናገረች እግዚአብሔር ይመስገን። እግዚአብሔር መልካም ነው። እግዚአብሔር ጥሩ ነው። የሚጠላሽ ሁሉ ጊዜ የሚጠላሽ አላቡ ሰው ደግሞ ምንም ብታረጊለት ምንም ብትይለት ሊወድሽ አይችልም።
እግሬ ተንጠለጠለ ይላል የሚጠላሽ ሰው።
ስለዚህ
የሚጠላሽ ሰው ብለሽ ምንም እንዳትደክሚ
በተአምር አያስፈልገኝም። እኔም ደግሞ እምወድቅ ሴት አይደለሁም አቡ፣ ምክንያቱም ብዙ ነገር አሳልፌያለሁ።
ብዙ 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 ምስቅልቅሌ ሁሉ ወጥቶ የሰርጌ ዕለት ለምን አንቺ ስለ ደላላ አስተማርሽ ተብዬ የሰርጌ ዕለት ሊያሳስሩኝ በ CID ሊያስይዙኝ እነ ሰይዶ ረባቦን እነ ከነአን ለምኜ በእናንተ ነው ይሄ ነገር የሚፈታው ብዬ ማለት ነው። Voice ኡን ልኬ፣ ስልክ ቁጥር ልኬ፣ እዛ group ፈጥረው እነሱ ናቸው ከጉድ ያወጡኝ። ሳራ አንድ ነገር ብትሆን ተብዬ ማለት ነው። ይሄ ሁሉ መከራ ደርሶብኛል። እግዚአብሔር ይመስገን ስለ ሁሉም ነገር ያልፋል። ሁሉም ያልፋል። የማያልፍ ነገር የለም። ግን እኔ ንጹህ ነኝ። እኔ ንጹህ ነኝ። ኃጢአት አልሰራም። መጥፎ ነገር አልናገርም ምናምን አይደለም። ግን እኔ ንጹህ ነኝ። ተንኮል አልሰራም። ሸር አላረግም። ለሰው መጥፎ ነገር አልመኝም። እግዚአብሔር ደግሞ የልቤን ይስጠኝ። አመሰግናለሁ። ለበጎ ነው።
እናመሰግናለን ሳሪ።
እግዚአብሔር ይስጥልኝ። ምላሻችሁ ለእናንተ ይሄ ከሆነ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ብድሩንም ብድሬንም ይስጠን። እንግዲህ እንደዚህ ነው የሚባለው። አሁን
ሳርዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስላስከፉሽ ሰዎች ሁላችንም ይቅርታ እንጠይቃለን። እንዲከፋሽ አንፈልግም እና አንቺም ይቅርታ ስለጠየቅሽ ይቅርታውን ተቀብለዋል ሁሉም። ከዚህ በኋላ ሰላም ወርዷል። ማንም አይረብሽሽም። Please አትረብሿት፣ ሳሪን አታበሳጫት። እና እርጉዝም ስለሆነች ሆርሞኗም ደግሞ እንትን ይላል። ገባችሁ? ተረዷት። እርጉዝን ሴት ደግሞ ፈጣሪ ይቆጣል።
አልተረዱም።
ልጅቷ በሰላም ትወጣበት please።
አመሰግናለሁ። ሩዋ
እርጉዝ ናት።
ያስከፋውሽ ካለ፣ ያስቀየምኩሽ ነገር ካለ ይቅርታ። ያው እንግዲህ በነገሮችሽ ባለመግባቴ ደግሞ ይቅርታ። እንግዲህ እንደዛ ነው የምለው።
እሺ ረዋን፣ ረዋን ከሳራ ጋር ምንም አይነት ችግር አለብሽ?
ምንም ችግር የለብኝም፣ ግን ያው እንደ እህቴ ስለማያት እንደ አንድ ቪዲዮ እንኳ ሰርታ ድምፅ ብትሆንልኝ ብዬ ተመኝቼ ነበር፣ እንደ ሌሎቹ ማለት ነው። ተመኝቻለሁ። ያው ትንሽ ቅር ብሎኛል ድምፅ ስላልሆነች።
በግልጽ የተሰማሽን መናገር ጥሩ ነገር ነው እና ሳርዬ በቃ በዚህ ብቻ በጣም እንደ እህቴ ስለምወዳት አንድ ቪዲዮ እንኳን ሰርታ ድምፅ ስላልሆነችልኝ ቅር አለኝ። ይሄ ደግሞ ስለምትወድሽ ነው። አንድ ሰው ቀድሞ ከሚወደው ሰው ነው።
ደግሞም ተረድቻታለሁ። ቀድሜ ነገርኩሽ። አየሽ ረዋን፣ እኔ በአንቺ ነገር ባለመግባቴ ልትከፊ ትችያለሽ፣ ግን ያልገባሁበት የራሴ ነገር አለ ብዬ ነው ያልኩሽ። ለዛ ነው አንዳንዴ የገባሽ እውነትን እያወቅሽው የምትርቂው ነገር አለ። መናገር እየፈለግሽ የማትናገሪው ነገር አለ። ማለት እየፈለግሽ እማትይው ነገር አለ። Especially አንቺ famous ምናምን ስለሆንሽ አይደለም አቦ ከባድ። ለዛ ነው። ለዚህም ደግሞ ይቅርታ። አንድ ቀን እውነቱ ሲታወቅ ግን ከጎንሽ ነኝ። ቪዲዮ ባልሰራም ባላወራም ግን ከጎንሽ ነኝ። ሀቅሽ እንዲወጣ ሁልጊዜም ጥሩ ነገር እንዲሆንልሽ።
እውነት ትሳሳለች እንጂ አትበጠስም ሳርዬ።
በቃ እውነቱ ፍትህ እስካገኝ ድረስ እንትን እንዳትሉብኝ፣ ማለት እንዳይቆምብኝ ይሄ ነገር። ከሀቡ ጎን ሆናችሁ ሁላችሁም በቃ ድምፅ ሁኑኝ እስከ መጨረሻው ድረስ።
እስከ መጨረሻው።
አቡ አሁን እዚህ ጋር መናገር የምፈልገው ሳራ፣ ሀቡ፣ እከሌ እከሌ እያላችሁ ነገሮቹን ሳታለባብሱ በጀመረበት ቢቀጥል ደስታዬ ነው። ከዚህ ውጭ እኔ ብዘቀዘቅን ብነሳ ምንም ትርጉም የለውም። አሁን ዛሬ አጀንዳው ቀይሮ ወደ ሳራ ወደ ሀቢባ እንደዚህ ተቀይሯል። ባትቀይሩት።
የሚያምኑት ቤት ከፍቶ የአንድን ሰው ፎቶ ለጥፎ
جايين نخطب بنتك.
ايه؟
جايين نخطب بنتك.
ايه، وين شفتوا؟